ዛሬ ማስታገሻ ሲሰጣቸው ነበር። አሁን ልክ ማታ ገብቼ በ live እንደነገርኳችሁ አሁን የመጡት ልኡካኖች ነገሩን አባብሰው ሄደዋል እንዳልኳችሁ አሁን መድኃኒት ከልክለዋል ማለት ነው። ያንን የሚሰጡትን ማስታገሻ ለስኳር በሽተኛ ሰዎችና ለልብ በሽታ፣ ልብ ድካም ላላቸው ሰዎች፣ እንደዚህ አይነት በሽታ ላላቸው ሰዎች የሚሰጠው መድኃኒት ተቋርጧል ማለት ነው። በዛ ሰበብ ነው የዚህ ልጅ ህይወት ያለፈው። እና ባካችሁ ድምፅ ነው በያላችሁበት ቦታ። ይሄ ነገር አሁን ሚዲያን ለመቀስቀስ በጣም አዲስ ነገር ነው። ሚዲያ ላይ ለመጮህ በሁሉም ቦታ እየተሰራ ያለው አሁን ይሄ ማታ ህይወቱ ያለፈው ልጅ ያለፈ አልፏል ላሉትም ድረሱልን፣ ለተረፉትም ነገም አንዱ ሞቷል እያልኩ እኔ ራሱ ቻናሌ ላይ ስንት ሰው ሞቷል ብዬ ነው ያመጣሁላችሁ። ዛሬ አንድ ሰው ሞቷል፣ ነገ አንድ ሰው ሞቷል እያልኳችሁ ብትቆጥሩት ግን ሰው የሞተበትን ቪዲዮ የሰራሁላችሁን ራሱ በጣም ብዙ ሰው ነው። በእኔ ራሱ የማውቀው የሰማሁት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበል። የአላህ ሱብሃነሁ ወተዓላ እዝነትና ጥበቃ አይለያችሁ። አላህ ሀገራችንን ሰላም ያድርግልን። በሳውዲ እስር ቤት የሚሰቃዩ እህቶቻችንና ወንድሞቻችንንም አላህ ፈረጃውን ቅርብ ያድርግላቸው። የምንሰማው የምናየው ነገር እጅግ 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 በጣም ልብ ይሰብራል። የሚያሳስብ እንቅልፍ የሚነሳ ነገር ነው እያየን እየሰማን ያለነው ነገር። እኔ ወላሂ ነው የምላችሁ፣ ትናንትናም ዛሬም በቻናሌ ላይ ራሱ አስፍሬው ነበር። ዩቲዩብ እንትን ሲልብኝ አጠፋሁት ማለት ነው። በፌስቡክም በቲክቶክም በተለያየ ሚዲያዎች እየተለቀቁ ያሉ እጅግ በጣም ልብ የሚሰብሩ ቪዲዮዎች አሉ ማለት ነው። ምን እንደምል አላውቅም። ብቻ ለሁላችንም ሀሳብ ለሁላችንም ጭንቅ የሆነብን time ነው ያለው። ይሄው ልኡካን ቡድኖቹም ሄዱ ተመለሱ። ሲመለሱ ራሱ ሴትና ህጻናትን ይይዛሉ ተብሎ በተስፋ ሲጠበቅ ነበር። ግን ምንም የያዙትም ነገር የለም። ምንም የሰማነው መፍትሄ የለም። ከመንግስትም ይሁን ከኤጀንሲዎች ምንም አይነት መግለጫ አልተሰጠም ማለት ነው። በጣም ብቻ አላውቅም። ተስፋችን አንጠልጥለንበት ስለነበር ይሁን አላውቅም፣ ምንም የሰማነው ነገር የለም። ምንም መፍትሄ የለም ማለት ነው። እጅግ በጣም ደግሞ የሚያሳዝኑ ነገሮች እያየን ነው። ወንድሞቻችን በልብ ህመም እየሞቱ ነው። ትናንትና እንዳያችሁት አንድ ወንድማችን በልብ ህመም ምክንያት ሳይታከም ቀርቶ ህይወቱ አልፏል። ያው በውሳኔው ነው የሄደው፣ በቀደሩ ነው። ያው ሰበቡ እስር ቤት ቢሆን ማለት ነው። አላህ ይረሐመው፣ አላህ ይዘንለት። ለቤተሰቦቹ መጽናናቱን እንመኛለን። አላህ ሶብሩን ይስጣቸው ማለት ነው። በጣም ነው የሚከብደው። እንኳን ለሞተበት ላልሞተበት ራሱ ዛሬ ምን እንሰማ ይሆን? ዛሬ ምን ይሆኑ ይሆን? ብቻ ለሁላችንም ሀሳብ ጥያቄ የሆነብን ነገር ነው። እኔ ወላሂ ለመደወል ብዙ ጊዜ ስደውል ሚዲያው እንዴት ነው፣ መንግስት ምን እያለ ነው፣ ምን አዲስ ነገር አለ ምናምን፣ ይህን ጥያቄ ስለሚጠይቀኝ ራሱ ለመደወል ራሱ እፈራለሁ። እና ሁላችሁም ቤተሰብ ያላችሁ ስትደውሉ ብዙ ጊዜ የሚጠይቁት ምን አይነት አዲስ ነገር እንዳለ ነው። እኛ ደግሞ ምንም አዲስ ነገር ይዘን ደግሞ ስለማንሄድ በጣም ልባችን እየተሰበረ ነው። ቤተሰብም ስንደውል እናቶቻችን፣ አባቶቻችን የልጆቻቸው ነገር እያሳሰባቸው ይጠይቁናል። በጣም ነው የሚከብደው። በዛም በዚህም ዞራችሁ ስታዩ በጣም ልብ ይሰብራል ማለት ነው። አብዛኛው አእምሮውን እያጣ ነው። ዛሬ ደግሞ የተለቀቁ ህጻናቶችና ወጣቶች እጅግ በጣም ልብ የሚሰብር ፎቶ ነው ያየነው ማለት ነው። አካላቸው ላይ የወረደባቸውን ነገር አይታችኋል። ጉርሻም ለቆታል፣ የተለያዩ ፔጆች ለቀውታል። በጣም ልብ ይሰብራል ማለት ነው። ሙቀትን፣ ብርድን እንደዚህ ብቻ እንደዚህ ተጨናንቆ መኖርን እንኳን ህፃን ልጅ በማንኛውም እድሜ ክልል ያለ ሰው የሚችለው አይደለም። በአንድ class ውስጥ እንግዲህ እስከ 100 ሰው መኖር ማለት በጣም ነው የሚከብደው። አላህ ይድረስላቸው። እንግዲህ በሴት ላይ ራሱ ብዙ ነገር አለ። እንደዚህ ተጨናንቆ ምንም ነገር እንደ ልብ በማይገኝበት ቦታ ላይ ተጨናንቀው መኖር ማለት በራሳችሁ ስታስቡት ራሱ በጣም ነው የሚከብደው፣ በተለይ ለሴት እህቶች ማለት ነው። ብቻ አላውቅም።
ምን እንደምላችሁ አላውቅም። ያንን ስታስቡ ደግሞ በዚያ አንድ ነገር ትሰማላችሁ፣ በዚያ አንድ ነገር ትሰማላችሁ። እንደምናየው በአፋር በራያ አሁንም ጦርነቱ አላለቀም። እየተገደሉ ነው፣ ንጹሖች እያለቁ ነው፣ እየተሳደዱ ነው። ብቻ ትናንትና ነው ዛሬም 160 የአማራ ክልል ተወላጆች በወለጋ ተገለዋል ማለት ነው። ከዚህ በላይ ምን ልብ የሚሰብር ነገር አለ? ምን የሚያሳዝን ነገር አለ? ወላሂ ያለንበት time እጅግ በጣም የሚጨንቅ ነው። ወደ አላህ የምንመለስበት ጊዜ ነው። እኔ ወላሂ ማድሬ ለስንቱ እንደምናስብ ለስንቱ እንደምንጨነቅ አላውቅም። ብቻ በጣም ነው የሚከብደው። ወላሂ በጣም በጣም ነው የሚከብደው። ለሀገራችንም ሰላም ያድርግልን። እንደምታዩት በዘር የተነሳ ብዙ ሰው እየሞተ ነው። ግን መንግስት ምንም አይነት መፍትሄ እየሰጠ አይደለም። ወይ አለ አይባል ወይ የለም አይባል ለስሙ ነው። ብቻ በጣም ይከብዳል። አላህ ይድረስልን። ብቻ አላውቅም። እኔ ልቤ በጣም ነው የተሰበረው። ከትናንትና ነው አሁን ለታ እንዳያችሁት ራያ የሚባል ህፃን በሞሮኮ ነው በየት ነው በጉድጓድ ውስጥ ሲገባ ምናምን አለም ነበር እንደዛ እንትን ሲለት የነበረው ሁሉም ሲመለከት ነበር። ሁሉም አዝኖ ነበር ልክ እንደ ልጁ እንደ ወንድሙ። እኛ ጋር ግን እጅግ በጣም የሰው ነፍስ እንደረከሰ ነው የሚያሳየው። ቀን በቀን ሞት እንሰማለን። ቀን በቀን የሚታረድ፣ ቀን በቀን የሚፈናቀል፣ ብቻ በጣም ልብ የሚሰብሩ የሚሰብሩ ነገሮች አሉ። ግን ደግሞ ማድሪ ህዝቡ ብዙም ስለሆነ ምናልባት ሊያቃሉንም ፈልገው ይሆን አይታወቅም። አላሁ አለም። አላህ ስብሃነ ወተዓላ እሱ ይድረስልን፣ እሱ መፍትሄውን ያምጣልን። ሁላችሁም ዱዓ አድርጉ። በዱዓ ሁላችንም በዱዓ ሁላችንም ወደ አላህ መዞር አለብን። ማንም የለንም ማለት መንግስቱም ስላለ አይቆጠርም። ሌላውም ሌላውም ማህበረሰብ ማለት ነው። እና አላህ ይድረስልን ሁላችንንም፣ አላህ ያጠንክረን። ዱዓ አድርጉ። የተረፉትን አላህ ለሀገራቸው እንዲያበቃልን ማለት ነው። በዚህ አጋጣሚ ደግሞ ቤተሰብ በቃ ሳውዲ እስር ቤት የሚገኙ ቤተሰቦቻችሁ ላይ ስትደውሉ ማጠናከር አለባችሁ። በቅርብ መፍትሄ እንደሚመጣ ዱዓ እያደረጋችሁ ለእነሱ ተስፋ መስጠት አለባችሁ። ማስጨነቅ የለባችሁም ማለት ነው። ብቻ አላቅም፣ አንዳንዴ የምናየው ነገር አሪፍም ነገር አለ ማለት ነው። ሲሰግዱ ቁርአን ሲቀሩ የሚያሳዩ ቪዲዮዎች ይለቀቃሉ። እዛም ውስጥ ሆነው እንግዲህ ኢማናቸውን አጠንክረው አላህን እየለመኑ አላህ ያወረደውን ቁርአን ብዙ ነገር እየተማሩ ማሳለፍ ይችላሉ። እንዳይጨናነቁ በቃ አለ አይደለ አእምሯቸው እንዳይነካ ሌላ ነገር ውስጥ እንዳይገቡ ሁላችንም በተቻለ መጠን ቤተሰቦቻችንን መምከር አለብን ማለት ነው። የምንችል ደግሞ እነሱ መርዳት አለብን። የሚበሉት ነገር አለ፣ በጣም ብዙ ነገር ሊያስፈልጋቸው ይችላል። በገንዘባችንም በሁሉም ነገር ከወንድሞቻችን፣ ከእህቶቻችን፣ ከጓደኞቻችን ጎን ልንሆን ይገባል ማለት ነው። እና ኢንሻላህ በደወላችሁ time ልባቸውን የሚሰብር ነገር አትንገሯቸው፣ ተስፋ ስጧቸው። አላህ አለን፣ አላህ ነስሩን እንደሚያቀርብልን ተስፋ እናደርጋለን ማለት ነው። ሁላችንም በዱዓ ሁላችንም በዱዓ ላለሁኝ አላህ ስብሐነ ወተዓላ በድጋሚ ባላችሁበት ይጠብቃችሁ። ለዛሬ ይሄንን ካልኩኝ ይበቃል። ሰላም ቆዩልኝ። በሰላም እንገናኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።